ሰላም ጤና ይስጥልን የተከበራችሁ ውድ ተመልካቾቻችን፣ የዕለተ ማክሰኞ መስከረም 13 2018 ዓ.ም የምሽት የናሁ ስፖርት ዜናዎችን ይዘን ቀርበናል። ከዜናዎቹ ጋር ኢየሩሳሌም አጥናፉ ነኝ። ቀዳሚ ወዳደረግነው የሀገር ውስጥ ስፖርታዊ ዜናችን ስናልፍ፣ በቶኪዮ ዓለም አትሌቲክስ ሻምፒዮና ተካፋይ የነበረው የኢትዮጵያ አትሌቲክስ ልዑክ ቡድን አዲስ አበባ ደርሷል። ቡድኑ ቦሌ አውሮፕላን ማረፊያ ሲደርስ የኢፌድሪ ባህልና ስፖርት ሚኒስተር ሸዊት ሻንቃና የኢትዮጵያ ኦሎምፒክ ኮሚቴ ፕሬዝዳንት ዶክተር አሸብር ወልደ ጊዮርጊስ አቀባበል አድርገውለታል። ለ20ኛ ጊዜ በተደረገው የዓለም አትሌቲክስ ሻምፒዮና ኢትዮጵያ በሁለት ብርና በሁለት የነሐስ ሜዳሊያ ከዓለም 22ኛ ደረጃ ይዛ ማጠናቀቋ ይታወሳል። በመድረኩ የተጠበቀው ውጤት አልመጣም ያሉት የኢፌድሪ ባህልና ስፖርት ሚኒስተር ሸዊት ሻንካ በቀጣይ ታዳጊዎች ላይ መስራት አስፈላጊ መሆኑን ተናግረዋል። በተጨማሪም የኢትዮጵያ አትሌቲክስን ለመቀየር የሪፎርም ስራዎችን መስራት እንደሚያስፈልግም ገልጸዋል። የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዝዳንት ኮማንደር አትሌት ስለሺ ስህን የጠፋውን ውጤት ለመመለስ የስልጠና መንገዱን ለማስተካከል እንደሚሰራ ተናግሯል። ወደ ሌላኛው የሀገር ውስጥ ስፖርት ዜናችን ስናልፍ፣ የታዳጊ ወጣቶች ስፖርት ስልጠና ላይ ትኩረት በማድረግ የኢትዮጵያን የስፖርት ትንሳኤን ለማረጋገጥ እንሰራለን ሲሉ የአዲስ አበባ ወጣቶችና ስፖርት ቢሮ ኃላፊ አቶ በላይ ደጀን ተናገሩ። የታላቁ የህዳሴ ግድብ ዳግማዊ አድዋችን ነው በሚል መሪ ቃል ከ2000 በላይ ታዳጊዎችና ወጣቶች የተሳተፉበት የአካል ብቃት እንቅስቃሴ ፕሮግራም ተካሂዷል። በአካል ብቃት እንቅስቃሴ ፕሮግራሙ ላይ የተገኙት የአዲስ አበባ ከተማ አስተዳደር ወጣቶችና ስፖርት ቢሮ ኃላፊ አቶ በላይ ደጀን የህዳሴ ግድብን በእኛው አቅም ጀምረን ማጠናቀቃችን ስንተባበርና አንድ ላይ ስንቆም የማናሳካው ድል የማንጨርሰው ፕሮጀክት እንደሌለ ለዓለም ያሳየንበት ነው ብለዋል። የአባይ ግድብ የዚህ ትውልድ አሻራና እንደ አድዋ ድል ሲዘከር የሚኖር ነው ያሉት አቶ በላይ በቀጣይ እንደ ሀገር ለመስራት የታሰቡ ታላላቅ ፕሮጀክቶች ላይ በመሳተፍ የኢትዮጵያን የብልጽግና ጉዞ ማረጋገጥ እንደሚገባ አሳስበዋል። የአዲስ አበባ ከተማ አስተዳደር ወጣቶችና ስፖርት ቢሮ ለታዳጊ ወጣቶች ስፖርት ስልጠና ላይ ትኩረት በማድረግ ለኢትዮጵያ የስፖርት ትንሳኤ ለማረጋገጥ እየሰራ እንደሚገኝም የቢሮ ኃላፊው ገልጸዋል። ከሀገራዊ ለውጡ ወዲህ በከተማ አስተዳደሩ 1530 ደረጃቸውን የጠበቁ የስፖርት ማዘውተሪያ ስፍራዎች ተገንብተው ለህብረተሰቡ አገልግሎት እየሰጡ የሚገኙ ሲሆን ለታዳጊ ወጣቶች ስልጠና ግን ቅድሚያ እንደሚሰጥ አቶ በላይ አስታውቀዋል። መጨረሻ ወዳደረግነው የሀገር ውስጥ ስፖርታዊ ዜናችን ስናልፍ፣ የኢትዮጵያ ከ17 ዓመት በታች ሻምፒዮና ሐዋሳ ላይ የማጠቃለያ ጨዋታዎች መከናወን ጀመሩ። በአራት ምድብ ተደልድለው 16 ክለቦች የሚሳተፉበት ከ17 ዓመት በታች የእግር ኳስ ሻምፒዮና የማጠቃለያ ውድድር በሐዋሳ ስቴዲየም ተደርገዋል። በዚህም መሰረት በምድብ 3 የተደለደሉት ቅዱስ ቄራና አዲስ አበባ ቢ ባደረጉት ጨዋታ በአልሳስ ሰኢድ ሁለት ግቦችና በአርገኔ ሹምዬ አንድ ግብ አዲስ አበባ ቢ 3-1 በሆነ ውጤት ያሸነፈ ሲሆን ብቸኛውን የቅዱስ ቄራ ግብ ቃላብ ስላስ አስቆጥሯል። ሌላኛው በዚሁ ስቴዲየም ሐዋሳ ላይ በተደረገ ጨዋታ ሐዋሳ ከተማ ኤ ባህር ዳር ከተማን 5-0 በሆነ ውጤት ያሸነፈ ሲሆን ሌላኛው በዚሁ ስታዲየም ሐዋሳ ላይ በተደረገ ጨዋታ ሐዋሳ ከተማ ኤ ባህር ዳር ከተማን 5-0 በሆነ ውጤት ያሸነፈ ሲሆን በረከት አማኑኤል ሶስት ጎሎችን በማስቆጠር ሃትሪክ ሲሰራ ዳግም ተሰማና አውታሩ ቦጋለ አንዳንድ ጎል በማስቆጠር ሐዋሳ ከተማ በሜዳው እንዲያሸንፍ አድርገዋል። ተመልካቾቻችን፣ የሀገር ውስጥ ስፖርታዊ ዜናችን የተመለከታችሁትን ይመስል ነበር። ካፍታ ቆይታ በኋላ ደግሞ ወደ ባህር ማዶ ስፖርታዊ ዜናዎቻችን የምንሸጋገር ይሆናል። አብራችሁን ቆዩ።
ካሽጎ በየትኛውም ዓለም ሆነው በማንኛውም ሰዓት ለወገኑ የሚደርሱበት ፈጣን የገንዘብ መላኪያ ተከፈተሎ። ማስተርና ቪዛ ካርዶን በመጠቀም ከ5 እስከ 20 ሺህ ዶላር የሚልኩበት አዲስ የገንዘብ መላኪያ መንገድ። ካሽጎን ለየት የሚያደርገው የትኛውም የገንዘብ ዝውውር በፍጥነት አገልግሎት ከመስጠቱም ባሻገር ለማንኛውም አገልግሎት ምንም አይነት ክፍያ አለመጠየቁ ነው። በሀገራችን ታሪክ ገንዘብን ከውጪ ወደ ሀገር ቤት በማስተላለፍ በመተግበሪያ መልክ አገልግሎት መስጠት የጀመረው የመጀመሪያው ሀገር በቀል የገንዘብ መላኪያ ዘዴ ካሽጎ ከ4500 በላይ ባሉ የባንክ ቅርንጫፎች አገልግሎት እየሰጠ ይገኛል። ገንዘቦን በሰኮንዶች ልዩነት ውስጥ ይፈልጉ በአካውንቶ ወይንም በእጆ ቆጥረው የሚወስዱበት ልዩ ዘዴ። በቅርቡ ሁሉንም ኢትዮጵያዊ ባለቤት ለማድረግ ጉዞ የጀመረው ካሽጎ ዛሬውኑ መተግበሪያውን በስልኮ ላይ በመጫን የአገልግሎቱ ተጠቃሚ ሆኑ። ፍጥነት መለያችን፣ ኢትዮጵያን መክፈቻችን፣ ካሽጎ ነው መላኪያችን። ካሽጎ የአዲሱ ትውልድ ብራንድ።
እነሆ የምስራች! የ10 አየር መንገድ የበረራ ትኬት ለውድ ደንበኞቹ በተቀላጠፈና አስተማማኝ በሆነ መንገድ እያቀረበ ያለው በዚህም በደንበኞቹ የተመሰገነው ጉዞጎ አሁን ደግሞ ተደራሽነቱን በማስፋት ተጨማሪ ባንኮችን በማካተት ለውድ ደንበኞቹ የበለጠ አስተማማኝ ለመሆን ችሏል። የጉዞጎን application ከ App Store ወይም ከ Play Store በማውረድ የመነሻና የመድረሻ ከተማዎትን መርጠው ዋጋ አወዳድረው የሀገር ውስጥም ሆነ ዓለም አቀፍ በረራ ማድረግ ካሰቡ የበረራ ትኬቶን ክፍያ በአቅራቢያው በሚገኙ ባንኮች አንድም በአካል በመሄድ ወይም በኦንላይን የክፍያ አማራጮች ክፍያዎትን በመፈጸም የበረራ ትኬቶን በእጅ ያስገቡ። ከዚህም በተጨማሪ እንደ ሁል ጊዜው ወደ ጉዞጎ የጥሪ ማዕከላችን 7473 በመደወል ከሙሉ የበረራ መረጃ ጋር የ24 ሰዓት የትኬት አገልግሎት ማግኘት እንደሚችሉ ስናበስሮ በታላቅ ደስታ ነው። ለበረራዎ ጉዞጎ።
ቀዳሚ ወዳደረግነው የባህር ማዶ ስፖርት ዜናችን ስናልፍ የእንግሊዝ ካራባኦ ካፕ የውድድር መድረክ የሶስተኛ ዙር መርሃ ግብር ጨዋታዎች ከዛሬ ምሽት ጀምሮ ይከናወናሉ። በዚህም መሰረት ምሽት 3 ሰዓት ከ45 ላይ በኩል ተመሳሳይ ጊዜ ሁለት ጨዋታዎች ሲደረጉ በታችኛው የሊግ እርከን ላይ የሚወዳደረው ሊንኮን ሲቲ የምዕራብ ለንደኑን ክለብ ቼልሲን በሜዳው ሲያስተናግድ፣ የፕሪሚየር ሊግ ተሳታፊው ክለብ ወልቨርሃምፕተን ወንደርስ በበኩሉ በሜዳው ሞሊኔክስ ስቴዲየም ሌላኛውን የፕሪሚየር ሊጉን ክለብ ኤቨርተንን ይገጥማል። ምሽት 4 ሰዓት ላይ ያለፈውን ዓመት የመድረኩ ፍጻሜ ተፋላሚው ክለብ ሊቨርፑል ከሜዳው ውጭ አቅንቶ የቻምፒዮንሺፕ ተሳታፊውን ክለብ ሳውዛምፕተንን የሚገጥም ይሆናል። በዚህ ጨዋታ ላይ በሊቨርፑል በኩል የክለቡ አዲሱ ፈራሚ አሌክሳንደር ኢሳክ በመድረኩ ላይ የመጀመሪያ ጨዋታውን በአዲሱ ክለቡ ማሊያ የሚያደርግ ይሆናል። ተጫዋቹ ከቀድሞ ክለቡ ኒውካስል ዩናይትድ ጋር ባሳለፍነው ዓመት የመድረኩን የዋንጫ ክብር ማንሳካቱም የሚታወስ ነው። በመጨረሻም የኮፓ ኢጣሊያ የሁለተኛ ዙር ጨዋታዎች ከዛሬ ምሽት ጀምረው ይደረጋሉ። 44 ክለቦችን አሳትፎ የመድረኩ የዋንጫ ክብርን በስተመጨረሻ የሚያነሳውን ክለብ ለኢሮፓ ሊግ የውድድር መድረክ ተሳትፎ የሚያበቃው ይህ የውድድር መድረክ ዛሬ ምሽት ጅማሮን ሲያደርግ ዩዲኒዜ በሜዳው ፓልሜሮን ሲያስተናግድ፣ ምሽት 4 ሰዓት ላይ ደግሞ ኤሲ ሚላን በሜዳው ሳንሲሮ አሌንችን ያስተናግዳል። የመርሃ ግብሩ የሁለተኛ ዙር ጨዋታዎች ነገ ምሽት ቀጥለው ይከናወናሉ። ተመልካቾቻችን፣ የዕለተ ማክሰኞ ነሐሴ 13 2018 የምሽት የናሁ ስፖርት ዜናችን የተመለከታችሁትን ይመስል ነበረ። መልካም ምሽት።